በደንብ የተረዳው አልመሰለኝም። እኔ ጥያቄውን derive ያደረግኩት ከእናንተ ንግግር ነው። በደንብ እያደመጥኳችሁ ስለሆነ ጀዋር መሐመድ አላችሁ። የአዲስ አበባን ጉዳይ ሲጠየቅ አለፋ ነካ አድርጎ ነው ያለፈው። አሁንም ቢሆን በኦሮሞ ሕዝብ ፍላጎትና ጥቅም አይደራደርም፣ የኦሮሞን ሕዝብ ፍላጎትና ጥቅም ለማስከበር ንቅንቅ አይልም አላችሁ። እንደዛ ከሆነ ትላንት ከትላንት ወዲያ ይከሰሱ የነበሩት፣ ለምሳሌ ክስ ሲቀርብባቸው የነበሩ የአማራ ፖለቲከኞች በኢትዮጵያዊነት ስም የአማራን ሕዝብ ፍላጎትና ጥቅም ለማስከበር ይሰሩ ነበር፣ ባህላቸውን፣ ምግባቸውን ሁሉ ይሰሩ ነበር ተብሎ ነው ክስ የቀረበባቸው የነበረው። በእናንተው ንግግር ልሂድና አሁን ታዲያ ጀዋርስ ይሄን እያደረገ ከሆነ እነሱስ ምን የተለየ ነገር ሰሩ? ምን ጥፋት ሆኖባቸው ነው ክስ የቀረበባቸው ነው? ይሄ ጥያቄ ከራሳችሁ ንግግር ነው ያመጣሁት። ግልጽ ነው አይደል? ኢትዮጵያ ኢትዮጵያ ይላሉ እንጂ ውስጣቸውን ብንበረብረው አማራነት ነው የሚል ክስ ካቀረብክባቸው፣ አሁን ደግሞ ጃዋር ለኦሮሞነት ነው የሚያቀነቅነው፣ የኦሮሞን ሕዝብ ፍላጎትና ጥቅም ለማስከበር ነው የሚታገለው ካልክ፣ ታዲያ ትናንት አማራዎች የተከሰሱት ወይም ደግሞ የአማራ ፖለቲከኞች የተከሰሱት ለምንድን ነበር? ወይስ እነሱ ይጫወቱ የነበረውን ጨዋታ እኛ እንጫወተው የሚል ነው? ምንድን ነው ጥያቄ ነው ያነሳሁት። ይሄ ጥያቄ ከራሳችሁ ነው እኔ derive ያደረኩት ለማለት ፈልጌ ነው። እና ዞሮ ሲመጣ የምናወራበት ይሆናል። ግን በዋነኛነት መሐመድ እንዳለው የተነሱ ጥያቄዎች አሉ። ወሎ አካባቢ አዝመራቸው ሰብላቸው የተቃጠለባቸው ገበሬዎች አሉ። የነዳጅ ዋጋ መጨመር አለ። የዶክተር አሸብር ንግግር አለ። እሱን አልነካችሁትም። የኔ ኃላፊነት ቴሌግራም ላይ መጻፍ ነው፣ መተንተን የእናንተ ስራ ነው። ካልተነተናችሁ ምንም ማድረግ አልችልም። ዶክተር አሸብር ለሕዝብ ተወካዮች ምክር ቤት አባላት በሙሉ እጅ ለእጅ ተያይዘን መንግስታችንን እንጠብቅ። አብይ አህመድ መጠቃት የፓርቲያችን መጠቃት ነው። የፓርቲያችን መጠቃት የመንግስታችን መጠቃት ነው። የመንግስታችን መጠቃት የህዝባችን መጠቃት ነው። ሆ ብለን ከጥግ እስከ I think ዶክተር ታሜ በወፍ በረር ነክቶታል እንጂ ዶክተር አሸብር የተናገረውን ንግግር በደንብ መሄድ አለባችሁ። ብልጽግና ይሄ ምን ያሳያችኋል? አሁን እንዲህ ስላችሁ ዶክተር አሸብርን እሱን አጀንዳ እናደርግ ማለት ሳይሆን ይሄ ምን ያሳያችኋል? ከምን የመጣ ነው? ጠላቶቻችን በጣም ተባብረዋል ይላል። At same time ደግሞ weak ናቸው ይላል። Weak ከሆኑ በዚህ ደረጃ ታዲያ ለህዝብ ተወካዮች ምክር ቤት አባላት በሙሉ በ text አንድ ላይ እንስራ፣ ሚዲያ ሳንመርጥ ሁሉም ጋር ግር ብለን ገብተን እንከላከል ሀገራችንን እና መንግስት፣ እንደውም እሱ የሚለው ጠቅላይ ሚኒስትራችን ነው የሚለው፣ እሱ እንዴት አያችሁት የሚለውን ወደ እናንተ ለማምጣት ነው። ይህን ያህል የ social media ው movement ብልጽግናዎችን አስፈርቷቸዋል፣ ብርክ ብርክ አስይዟቸዋል ለማለት ያህል ነው እና እሱን ብትነካኩ ለማለት ያህል ነው። እሺ መሐመድ፣ ቡኖ በደሌ ወርደ ስለገባህ መጨረሻ ላይ ሆነሃል። ስለዚህ መጠበቅ መጠበቅ አለብህ ማለት ነው፣ ቅደም ተከተሉ እንዳይዛባ። ከመሐመድ ቀጥለው ወደ ኃይለ ኢየሱስ ይሄዳሉ። ኃይለ ኢየሱስ እንዴ ቃለ
Okay፣ ይሄ ተቃርነውን ስላቀረብከው ስላሳየህ ብዙም እሱ ላይ ማለት አልፈልግም። ወንድማችን ሞሐመድ እና ስዩም ያነሷቸው ነጥቦች አንዳንድ እንትን ብሰጥ ደስ ይለኛል። ወደ እንትና ከመሄድ በፊት፣ ወደ ጀዋር፣ የዶክተር አሸብር I don't know፣ አላውቅም። የብልጽግና አባል ሆነ እንዴ? የግል እንደነበር ነው ድሮ የማውቀው። ቦንጋ አካባቢ በግል የተወዳደረ ሰው እንደነበር ነው የማውቀው። አባል መሆኑን አላውቅም። እንትኑን አይቼዋለሁ። ይሄ ተለጥፎ እንትኑን አይቼዋለሁ፣ የእሱ text ተብሎ፣ ግን አባል እንደነበር አላውቅም እኔ።
እኔም የግል እጩ ሆኖ ነው የማውቀው። ግን ሰውየው he acts like part of PP፣ የ PP ፓርቲ አባል እንደሆነ ነው act የሚያደርገው ሰውየው። Leader ኣችን ይላል፣ ፓርቲያችን ይላል። እሱ I don't know፣ confused የሚያደርግ ነገር ነው።
እኔ እርግጠኛ አይደለሁም። አሁን አባል ሆኖ ከሆነ አላውቅም።
እኔም እንዳንተ ነው የማውቀው። እኔም የግል እጩ ሆኖ ፓርላማ እንደገባ ነው የማውቀው። ግን ጽሁፉን ስታይ የፓርቲያችን leader እየተጠቃ ነው ነው የሚለው። ለዛ ነው።
I don't know. I have no comment. I mean እንትና ላይ ሀሳብ ብሰጥ ደስ ይለኛል። መሐመድ እና ስዩም ስለ ጀዋር እየመጣ ያለው በጥገናዊ ለውጥ ምናምን ነው ያልክ፣ ግን የምሰጠው ሀሳብ ያንኑ ተመሳሳይ አይነት ነገር ነው። ለምሳሌ ያቀረብከው ለምክትሉ፣ ዋናው ለምክትሉ ሰጠ ብለን ያነሳኸው እና system ኡን ሳትቀይር ሰዎቹን መቀየር ያው ይሄ ጥገናዊ አይነት ነገር ነው። እንደ መፍትሄ ሀሳብ ተብሎ የቀረበው ከሌሎች ሀገሮች ተሞክሮ እኛም ሀገር እኮ ሆኗል። ደሳ ማን ነው ስሙ ኃይለማርያም ደሳለኝ ለቆ አይደለም እነ እንትና የመጡት እነ አብይ።
እዛ ላይ አይደል ነው እንደ መፍትሄ ሀሳብ አድርገህ ያቀረብከው የተችኸውን ነገር ነው መልሰህ እንደ መፍትሄ ሀሳብ የሰጠህ። በደንብ understand ካላደረግኩ ታስተካክለኛለህ። ማነው እንትና ሙሄ መሐመድ ያነሳኸው ነጥብ አለ። በነገራችን ላይ ይሄ የክልልነት የሚል እንትን እኛ ምክር ሀሳብ ነው የሰጠሁት። ብዙ ምክር ሀሳብ ሰጥቻለሁ ለብዙ ሰዎች። ለምሳሌ የወልቃይትን ጉዳይ በሚመለከት መፍትሄ እንዲያገኝ ጎንደርና ትግራይን አንድ ክልል አድርጉት የሚል ምክር ሀሳብ ሰጥቻለሁ። የመተከሉ እዚህ ቤንሻንጉል ጉሙዝ ያለውን ችግር ለመፍታት ወለጋና ጎጃምን በአንድ በቀድሞ እንትን ማድረግ ይሻላል የሚል ሀሳብ ቀርቧል። ከነዛ ሌላው ደግሞ የጎንደር ምናምን የሚባሉትን ሀሳቦች አቅርበናል እና ምክረ ሀሳብ የተለያዩ scenario ዎችን አቅርበናል። ልክ ራያ ያለውን ችግር እንዴት ይፈታ በሚለው ላይ ራያ ራሱን የቻለ ክልል ይሁን፣ special እንትን ዞን ይሁን፣ ወይ ወሎና እንትን አፋር ምናምን በአንድ እንትን ይሁኑ የሚሉ የተለያዩ ምክረ ሀሳቦች ተሰጥተዋል። የመፍትሄ ሀሳብ ሀገር ውስጥ ላሉ የማንነት የወሰን ጥያቄዎች መፍትሄ ምን ይሻላል የሚል ምክረ ሀሳብ ነው የቀረበው። የጎጃምም የሚለውም ከዛ አንጻር ነው የሚታየው። ሌላው ግን አሁን ወደ ጀዋር እንትን ስንመጣ ጀዋር ሶስት እንትኖችን አቅርበዋል፣ አማራጮችን። እኔ አሁን ለጊዜው ጀዋርን እየደገፍኩት ነው። ጀዋርን የምደግፈው ለምንድን ነው? መንግስት ራሱን እንዲያይ ጥሩ መስታወት ነው ብዬ አስባለሁ። ህዝቡ ጋር እየመጡ ያሉ ሮሮዎች፣ የህዝብ ብሶቶች፣ የህዝብ ችግሮች እኛ ስናነሳቸው ስንናገር ብዙም እየተሰማ ስላልሆነ እንደነ ጀዋር አይነት ደግሞ ጠንካራ የሆነ constituency ያላቸው፣ ብዙ follower ተከታይ ያላቸው ሰዎች ይህንን የህዝብ ችግር ይዘው መምጣታቸው ጥሩ ነው ብዬ አስባለሁ። እስከተወሰነ ደረጃ ድረስ እሱ ሶስት አማራጮችን አቅርቧል። የመጀመሪያው አማራጭ መንግስት ብልጽግና እንዲስተካከል የሚል፣ እሱን ለማድረግ ይጠቅማል ብዬ አስባለሁ። እንደነ ጀዋር አይነት ሰዎች ይሄንን የህዝብ እንትን ወደፊት ማምጣታቸው፣ ምክንያቱም አሁን እንደምታየው የሚወራው ሁሉ የብሔር የምናምን ስለሆነ እሱ የህዝብ ድምፅ የሆነ መንግስት ሊሰማው ያልፈለገውን ነገር እየተናገረ ስለሆነ እኔ ጥሩ ነው እላለሁ። ለጊዜው ያቀረባቸው ሶስት አማራጮች ላይ የኔ እይታ መንግስት በመፈንቅለ መንግስት ይገለበጣል፣ እርምጃ ይወሰድበታል ምናምን የሚለው እንደ አማራጭ ያቀረበው እንጂ እንደማይሆን ጀዋር ራሱ ያውቃል። በኢትዮጵያ ፖለቲካ አሁን ባለው የብሔር ፖለቲካ የአማራ ጀነራል፣ የኦሮሞ ጀነራል፣ የምናምን ጀነራል ምናምን ተብሎ ባለበት ሀገር ላይ የሀገሩ የፖለቲካ elite ልሂቅ የጋራ በኢትዮጵያ ጉዳይ ላይ የጋራ understanding በሌለበት ሁኔታ ላይ መፈንቅለ መንግስት ሊደረግ እንደማይችል፣ የሆነ ጊዜም ኢትዮጵያ ውስጥ መፈንቅለ መንግስት ሊሳካ አይችልም፣ ሊሆን አይችልም የሚል ነገር ሲናገር የሰማሁት ይመስለኛል በፊት። ያውቀዋል እንደማይሆን፣ ግን እንደ መፍትሄ ሀሳብ አድርጎ አቅርቦታል። ምናልባት ማስፈራሪያ እንትን መሆኑን እያወራሁ ነው ከሰዎች ጋር ምናምን ማለቱ ጥሩ ነው። መንግስት ቢደነግጥ ጥሩ ነው፣ ራሱ እንዲፈትሽ እንዲያስተካክል ያደርገዋል ብዬ ስለማምን እንደማይሆን ግን ያውቃልኝ ኢትዮጵያ ውስጥ ሊሳካ እንደማይችል። ሌላው ይሄ በህዝብ አመፅና በጠመንጃ ትግል መንግስት ሊለወጥ ይችላል። ብዙ ሀገሮች ላይ አይተናል። ግን ያ የሚያመጣውን consequence የተረዳ ይመስለኛል። አሁን ለምሳሌ እነዚህ ጠመንጃ የያዙት ኃይሎች ቢመጡ፣ ኦላ የሚባለው ቢመጣ አማራው ሌላው አይቀበለው። ይሄ ፋኖ የሚባለው ቢመጣ ኦሮሞ ወይም ሌላው አይቀበልም። ልክ ህወሀት የሚባለው በመጣ ጊዜ፣ TDF የሚባለው በመጣ ጊዜ ሌላው እንዳልተቀበለው ኢትዮጵያ ውስጥ ይቻላል መንግስቱ በኃይል በጠመንጃ ሌሎች ሀገሮችም ታይቷል። አሁን ለምሳሌ የሁቲ አማጺዎች የሚባሉት የመን ላይ በጉልበት መንግስት ገልብጠው መንግስት ሆነዋል። የሚሳካበት እድል ሊኖር ይችላል። ግን ውጤቱ ሀገሩን ሊበትን የሚችል፣ ወደ ለየለት ደግሞ የ civil war አሁን ካለው የበለጠ የከፋ civil war ሊከት የሚችል መንገድ መሆኑን ያውቃል። ወደዛ መግባት የፈለገም አልመሰለኝም። እኔ ያው እንትኑ እድሉ chance ኡ ትንሽ ነው ቢልም የእኔ ግምገማ ጀዋር መንግስት አብይ እንዲያስተካክል ግን አስተካክል ብሎ ከመለማመጥ ያው ማስፈራሪያ ነገሮችን ይዞ መምጣት ነው የፈለገው። ምርጫም እየመጣ ስለሆነ ታስታውሱ ከነበረ ባለፈው ኦሮሚያ ላይ ትልቅ ችግር የነበረው በነ በኦነግ፣ በኦሮሞ ብልጽግና በኩል የ power sharing ጉዳይ ነበር እና የዚህ ቦታ ላይ እኛ እንወዳደር፣ ክልሉ መንግስት ላይ ይሄን ያህል ድርሻ ይኖረ ምናምን የሚል ነገር ነበር። በዛ ስላልተስማሙ ነው ያ ሁሉ ቀውስ የመጣ። አሁን ያ ነገር እንዲመጣ ፍላጎት ያለው ይመስለኛል። ከጠመንጃ ከያዙትም በተጨማሪ ከነ ኦፌኮ ጋር፣ ከነሱ ጋር ማለት ነው፣ የሆነ power sharing ነገር እንዲኖር ፍላጎት ያለው ይመስለኛል። እኔም አስበው ማየው ጀዋርን just ብልጽግና እንዲስተካከል የሚፈልግ፣ ግን ዝም ብለህ መካሪ ከምትሆን የሆነ ማስፈራሪያ ዱላ ይዘህ ብትመጣ እና እዛ I mean ኦሮሚያንም ሊሰጠው ይችላል። I mean ልክ ትግራይም ለእንትኖች እንደተሰጠው ለነጌታቸው ኦሮሚያንም እንዲያረጋጋ ሊሰጠው ይችላል። እና እኔ በመጥፎ አይን ባይታይ በብልጽግና ሰዎችም በሌላውም አካባቢ እንትን ባይታይ ጥሩ ነው ባይ ነኝ። ይሄ ነው ሀሳብ።
የሚገርም የተለየ እይታ ነው። እዚህ ቀደም ዶክተር ሄኖክ ጋቢሳም ምናልባት የህግ ምሁር ናቸው፣ እንደዚህ አይነት ምልከታ አስቀምጧል። እኔ ከዚህ ቀደም የኦህዴድ mic ሆኖ አገልግሎ ስለነበረ አሁንም የብልጽግና mic ሆኖ የመጣ ይመስለኛል የሚል ሊናቅ የማይችል አስተያየት ነው የሰጠው። ሀሳብ የሚናገረው ነገር ሀሳብ ተመቻችሁ አልተመቻችሁ ማድመጥ የስልጣኔ ምልክት ነው። ስለዚህ ምናልባት እሱም ሲናገር አላማዬ መንግስት መገልበጥ አይደለም ብሏል። እንትና ጀዋር መሐመድ ከ DW ጋር ባደረገው ቆይታ okay፣ መንግስት መገልበጥ ካልሆነ ሁለተኛው option ላይ ለምን አተኮረ ታዲያ? DW ጋር ባደረገው ቆይታ አላማዬ መንግስት መገልበጥ አይደለም፣ ተኩራርተዋል፣ በጣም ተኮፍሷል፣ ሰቡ ምናምን ያለው እንደውም ቃል በቃል። ከቴድሮስ ጋር ባደረገው፣ ሪዮት ጋር ደግሞ ባደረገው ቆይታ ከ security ሰዎች ጋር እያወራን ነው፣ እናወራለን፣ የማስወገድ ነገሮች የሚል ደግሞ ንግግር ደግሞ ተጠቅሟል። ምንድን ነው? እስኪ ይህን ነገር እንድትሄዱበት ነው። ይሄ ህዝብ በስንቱ ይደናገር ለማለት ያህል ነው። ለማንኛውም እሺ ዶክተር ወደ አንተ ልምጣ። 8 ደቂቃ አለ።
ቴዲ እውነት ነው። Yeah እኔ ሁል ጊዜ አሁን እሱ ወደ መድረክ ከመጣ በኋላ ያነሳው ጥያቄ ነው። ፈርዶብን ተራ በተራ እየተቀያየሩ ምስቅልቅላችንን እንደዚህ ማድረጋቸው እውነት ያሳዝናል። ምክንያቱም የጀዋርን interview ሙሉ በሙሉ ከሰማችሁ ሲጠቀልሉ ያው መንግስትን፣ ጠቅላይ ሚኒስትር አብይን ነው የሚተቸው በአብዛኛው። በአብዛኛው የጠቅላይ ሚኒስትር አብይን የአስተዳደር አቅሙን ነው እንጂ የሚተቸው የብልጽግናን ፖሊሲን በተወሰነ በኢኮኖሚ ይተቻል፣ ግን መሰረታዊ በፖሊሲ ደረጃ አይተቻቸውም። ለምሳሌ ኮሪደር ልማትን ይተቻል። ኮሪደር ልማትን የሚተቸው ገንዘቡን ለሌላ ነገር መጠቀም አለባቸው ነው። ህዝቡ ተርቧል፣ ደሞዝ መክፈል አልቻሉም፣ የህዝቡ ፊት ገርጥቷል፣ ነገር ግን ከተማው ሺሻ ቤት ይመስላል ነው። በፖሊሲ ደረጃ ግን ብልጽግና በነገራችን ላይ አሁን ጀዋርም በአጋጣሚ ሆኖ የኢኮኖሚና የኔ የፖለቲካ ፍልስፍና ብሎ ሁለት ነገር አወራ እንጂ ከዛ በኋላ ብዙ ነገር እኮ አያወራም። በአጠቃላይ አሁን ያለችዋን ኢትዮጵያን ነው የሚተቸው። አሁን ያለችዋ ኢትዮጵያ ለብዙዎቻችን ግልጽ ነው። እሱ እንስማማለን ከሱ ጋር። የኢትዮጵያ ሕዝብንም እንደዚህ ችግሩን ቆስቅሰህ ወዲያውኑ ታስነሳል። I think እየተጠቀመ ያለው logic ይሄ ነው። ከዚያ በፊት በነበረው ዘመን የኦሮሚያ ወጣቶችን ለብቻ ቀስቅሷቸዋል። አሁን ደግሞ የኢትዮጵያን ሕዝብን በኢኮኖሚ በኩል በደንብ እየቀሰቀሰ ነው። እንትኑ ተመሳሳይ ነው approach ኡ። ግን በጣም እኔ የተቸገርኩት ምንድን ነው፣ በእጁ የያዘው፣ ባለፈው ሳምንትም ያልኩት እሱ ነው። በእጁ የያዘው after ጠቅላይ ሚኒስትር አብይ አህመድ የሚመጣው ዓለምን የሚመራው philosophy ው ለኢትዮጵያ አጥጋቢ አይደለም የኔ ትችት። ይህንን ትችት የሚያቀርቡ ደግሞ በበቂ ምክንያት ነው። አሁን እዚህ የሚደግፉ ሰዎች ደግፉ። እኔ የፖለቲካ ተቃውሞ መደገፍን በነገራችን ላይ አልቃወምም፣ በምክንያት ግን ደግፉ ነው። የኔ ግን avoid መደረግ የለበትም። አንድም ኢትዮጵያ ከተመሰረተችበት ነባራዊ ሁኔታ ጋር በተለይ ክልሎች አመሰራረት፣ የብሔሮች አወቃቀር፣ የ capital city ጉዳይ በጣም ምስቅልቅል የወጣ ሀገር ነው ኢትዮጵያ። በዚህ case ጀዋር በዚህ ጉዳይ ላይ ልዩነት የለውም። አሁን በጣም እኔ shock የሚያደርገኝ ልዩነት የለውም። ጠቅላይ ሚኒስትር አብይ ነው እሱ በምንም በተፈጥሯዊ በወታደር ኃይልም በህዝባዊ አመፅም ከቦታ ብቻ እሱ ተነስቶ Mister X maybe ጀዋር ራሱ በቦታ ተተክቶ ለውጥ የሚመጣ ነው የሚመስለው። ለእኔ ግን አይመስለኝም። የትልቁ difference የሚሱ ጋር deep የሆነ ችግር ነው ያለው ኢትዮጵያ ውስጥ፣ complicated የሆነው ችግርም ከዚህ በፊት ጀዋር ኢትዮጵያን define ሲያደርግ እንደነበረው የሀገሪቷ የተገነባችበት መንገድ የኦሮሚያን ህዝብ ጥቅም አጉድለዋል፣ በድለዋል ብሎ ሲተች የነበረው ሰውዬ ያንን ስርዓትን ደግሞ በ83 ገልብጦ አዲስ ሀገረ መንግስት የገነባው መንግስት የፈጠራት ኢትዮጵያ አለች። አሁን በተፈጠረችው ኢትዮጵያ ውስጥ ስዩሜ እዚህ ያለ፣ እኔ እዚህ ያለው tripolar ፖለቲካን ማራመድ ይፈልጋል። We call it utilitarianism። If the majority people are satisfied, it's okay የሚለውን philosophy ሊከተል ይችላል ጀዋር ከንግግሮቹ። ለምን እንዲህ አልከኝ በለኝ። እኔ without citation ምንም ነገር አላወራም። ለምሳሌ ኦሮ አማራን እኔ ፈጥሬያለሁ፣ እኔ እሱ አልፈጠረም ብዬ የሚያምን ሰው ነኝ። ግን በራሱ አፍ የኔ contribution አለ ብሎ ያምናል። ኦሮ አማራ ይህ ህገ መንግስታዊ ነው። የመጀመሪያ ለምን ካልከኝ በብልጽግና እጅ 76 በድሮ 84 ብሔር ብሔረሰብ ባለበት ሀገር የሀገርን political ጉዳይ አንስተ ቡና ልትገባበዝ ትችላለህ። ኦሮ አማራ ትራክተሮቹን ገዝተህ መስጠት ትችላለህ። የኢትዮጵያን የፖለቲካን destination ግን ልታወራ አትችልም። እኔ በሌለሁበት ማለት ነው። በነገራችን ላይ ጀዋር contribution አለኝ አለ እንጂ ጠቅላይ ሚኒስትር አብይ በሚመራው ሀገር በአዳማ ከተማ የአማራና የኦሮሞ ሊቃን ተብሎ በመንግስት እውቅና ተሰጥቶ በትልቅ አዳራሽ ስብሰባ ሲካሄድ ነበር። Can you imagine how hell this country is? እኔን አያቀኝም። እንደ ግል እንደ አንድ ነፍስ አወግዟል እሱ። ጀዋር is part of that። ስለዚህ utilitarianism የሚለውን majority satisfied ከሆነ we are okay የሚለው ሰው በዚህ concept ምን ሊያደርግ እንደሚችል መገመት ይቻላል። እኛ ይህንን ኢትዮጵያን አንፈልግም። በእንደዚህ አይነት በነ ጀዋር አይምሮ ያለችዋን ይሄ እውነትም ይሄንን መሬት ላይ አምጥቶ ቢተገብር እንደ ሀዲያ ስጋት አለኝ፣ እንደ ጉራጌ ስጋት ይኖረዋል። ለምን ኦሮ አማራን አስተያየት ለመስጣት የሄዳ ሰው ነገ የፖለቲካ ድርጅት መስርቶ አብዛኞቹ የሚቀበሉ ከሆነ እኮ ጎርፍ ሊለቅብን ይችላል እኛ ላይ፣ ይሄ አደጋ ይመጣል። ስለዚህ ጠቅላይ ሚኒስቴርን ማንሳት ብቻውኑ በቂ አይደለም። ሁለተኛ በተለያዩ interview ዎች ሲጠየቅ በፍጹም ብሎ የካዳቸው ነገሮች አሉ። እኔ ይሄንን አይደለውም፣ means justify the end የሚባል ህግ የፖለቲካ philosophy አለ። Machiavellianism ይባላል። ብዙ ጊዜ ማኪያቬሊ እንደዚያ ነገሮችን ምንም ነገር አድርገህ fortune እና opportunity ተጠቅመህ ግብን ድረስ እንጂ ጨፍልቀህ መሄድ ትችላለህ የሚል philosophy አለ። ይሄ አደገኛ ነው። እሱ በእርግጥ ኪደዋል። No, no፣ እኔ እዛ ውስጥ የለውም ብለዋል። ግን ተግባሮቹን ስትመለከት ለምሳሌ ህገወጥ ነገሮችን ተጠቅመህ ህጋዊ መንግስትን ለማስወገድ ከሄድክ ራሱ what it ህገወጥ መንገድ ግን አንዳንድ ጊዜ morally justify ልታደርገው ትችላለህ። እንደ ጠቅላይ ሚኒስቴር አይነት መንግስት ይዘህ፣ ጠቅላይ ሚኒስትር አብይን ይዘህ ህዝቦችን ፍትሃዊ የኢኮኖሚ ክፍፍል ብቻ ሳይሆን የመኖር ህልውናቸውን አደጋ ላይ የሚጥለውን መንግስት፣ በ6 ዓመት ውስጥ አገሪቷን እንደ ወርቅ ጠቅልሎ መሬት ውስጥ የቀበረውን መንግስት ይዘህ ሌሎች ምንጮቹን መጠቀም ሞራል ግዴታ አለው፣ obligation ኑ ያዛል ወይ የሚለው እሱ እንደየግለሰቡ ይለያል። ግን ዞሮ ዞሮ የጀዋርን እኔ ጠቅላይ ሚኒስቴርን አንስቶ ብቻ በቦታ ስርዓትን የመቀየር ጉዳይ ኢትዮጵያ ውስጥ መፍትሄ አያመጣም። ኢትዮጵያ ውስጥ በተለይ አሁን ያለንበት complicated ችግር ድሮ በነበረው የተደመረው ባለፈው 27 ዓመተ ምህረት የመጣንበት መንገድ ነው። ይህንን እኔ ከተወለድኩበት ህዝብ ካለው ሁኔታ ተነስቼ ነው የሚተነትነው። Ethiopianist ብሔርተኛ የሚባለውን ተነስተዋል። ይኸውልህ፣ አንድ ሰው ኢትዮጵያን ለመግዛት የሚያስብ ከሆነ ቅድም ከዚህ በፊትም እንዳልኩ tripolar ውስጥ ይዞራል። ሁለት ሶስት community ውስጥ ቅድም ስዩሜ ብለዋል። በጣም አስምሬ መናገር አለብኝ። ማህበረሰቦቻችን ከትላንትና ዛሬ ብዙ ነቅተዋል፣ ተምረዋል። ትላንትና በሄድክበት መንገድ ኢትዮጵያን አትገዛም። አሁን አትገዛም። ስለዚህ አሁን የፖለቲካ ለውጥ የሚመጣ ከሆነ ጠቅላይ ሚኒስትርን ማስወገድ ብቻ አይደለም መፍትሄ መሆን አለበት። ከጠቅላይ ሚኒስትር በኋላ ምን አይነት ኢትዮጵያን እናምጣ በሚለው ፖለቲካ ሌሊቱ በደንብ መወያየት አለበት። ይህንን ውይይት የምናደርገው በነገራችን ላይ ground ላይ የተስተካከለ የምናምንበት ህገ መንግስት ስለሌለን፣ የምናምንበት political situation ስለሌለን፣ መሰረታዊ ህገ መንግስታዊ ስርዓት ያመንንበት ቢሆን ኖሮ ማንም እዛ መጥቶ ተቋማት ስለሚይዙ ብዙ አንቸገርም ነበር። አሁን እንደዚህ አይነት ነገር በሌለበት እኮ 80 ጊዜ ኢትዮጵያ እያለ የመጣ ሰው እኮ ነው ደቡብ የሚባለውን ህዝብ totally 6 ዓመት ውስጥ ignore አድርጎ ለጦርነት ብቻ ወጣቶችን የሚጠቀምበት ካምፕ ያደረጋቸው። ስለዚህ እመለሳለሁ። ደቂቃዎቹ ቶሎ ቶሎ እያለቁ ስለሆነ ዛሬ።
Okay፣ አንድ እግረ መንገዳችሁን እንድትነቁ አንድ ብርቱ እኔ ብዙ ጊዜ ጥያቄ የሚሆንብኝን ድምፅ ነው ማሰማችሁ። አሁን ጀዋር መሐመድ ሲናገር ለእኔ miracle ነው የሆነብኝ ይላል። Who this guy? አብይ አህመድን ነው የሚለው። አያውቀውም። አብይ አህመድ ግን ያውቀዋል። አብይ አህመድ እንደሚያውቀው ግን ጀዋር መሐመድ አያውቅም። አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር እንደሚሆን ያውቃል። ጀዋር መሐመድ አብይ አህመድ የሚባል ሰው እንኳን ጠቅላይ ሚኒስትር መሆን ቀርቶ የኦህዴድ ሊቀመንበር እንደሚሆን እንኳን አያውቅም። ስለዚህ እያንዳንዱ እርምጃውን ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ከመሆናቸው በፊት ሲያሴሩም ይሁን እያንዳንዱ እርምጃቸው ወደ ጠቅላይ ሚኒስትር የሚወስዳቸውን ጥርጊያ እያመቻቹ ከነበረ የቄሮን መስራች፣ የኦሮማራን መስራች፣ የሁሉ አድራጊ ፈጣሪ ጠቅላይ ሚኒስትሩ ናቸው ማለት አንችልም። እስኪ አንድ ድምፅ ላሰማችሁ። ይህን ድምፅ ሁላችሁም ታውቁታላችሁ።
ጠቅላይ ሚኒስትር ከመሆናቸው በፊት እኔ ጌታቸው ረዳ ተገናኝተን ነበር። አስገራሚ ነገር ጠቅላይ ሚኒስትር ለመሆን በሜዳ አትወዳደርም። በኢህአዴግ ስብሰባ አንተ ሁን አንተ ሁን ነው እንጂ እኔ ልሁን የለም። ጌታቸው ረዳ አለ፣ እኔ ያለሁ የቢሮ ስራት ነው ገና ሰብሰብ በሉልኝና አላኛቸው። እኔ ጠቅላይ ሚኒስትርነት ጌታቸው ረዳ አለ። እኔ ጠቅላይ ሚኒስትርነት ያንሰኛል? እኔ እኮ የተባበሩት መንግስታት secretary መሆን የሚገባኝ እና የኢትዮጵያ ጠቅላይ ሚኒስትርነት አያንሰኝም። እንዳትሳሳቱ። ጌታቸው ረዳ አለ የኔ ስራ ማንም እንደመለስ ነው። ከዚያ በኋላ አንድ የኔ ጓደኛ ነበር፣ ሚኒስተር ነው። አብረን እንዋኛለን። አነበበልኝ። ስንዋኝ ብለን እናወራለን ወሬ። መጽሐፍ አነበብኩ አለኝ። ምን መጽሐፍ አነበብኩ? ጂኒ የሚል። እንዴት ነው እንዳነበብኩት አለ። ባጭሩ እንዳነበብኩት ለዓለም 73 ቢሊዮን ሰዎች ሆን እያንዳንዳችን ጂኒ አለ። ጂኒ የሌለው የለም። ጂኒ ማለት ጋኔን ማለት የለም ማለት እንዳነበብኩት አንዳንድ ሰው ግን ብዙ ጂኒ ያለዋል። ዋ እሺ ብለን ጠዋት ትንሽ ቆየን ቆየንና ወደ ከዚህ ታዝዤ 27ኛው የብአዴን በዓል የኦፒዲ ማለት ነው። ኦህዴድ እኛ ስራ ስለበዛብን አንተ ሂድ ህወሓትን ወክለህ ብለው ደወሉልኝ። ይሻላል ቁጭ ብለን ስናወራ እኔ ሰይጣን በእንጨት ማከፋፈያ አይደለም እንደነገረኝ አንተ ባለኸው እየጠየቃለሁ የሌለው የለም ነው ሚኒስተር፣ ከፍተኛ ሚኒስተር። ኋላ ግብዣ ነበር። ለማ መገርሳም አለ፣ ወርቅነህም አለ። አንድ 10 እንሆናለን። ተጋብዘን ለማክበር ይሄድ ነው። 27ኛ በዓል እሱም የሰማ አብይ እዚህ አለ ያለው አብይ አልኩት፣ ነገርኩት። አሁን የነገርኩህ አንተ ከፍተኛ ጂኒዎች ያሉ ይመስለኛል በቁጥር።
Okay፣ እዚህ ጋር ላቁም። አብይ አህመድ አቦይ ስብሐት የተባሉ እንኳን እንደዚህ ቀርበ ጠቅላይ ሚኒስትር ሆናለሁ የምትላቸው ሰው ይቅርና በወቅቱ ለማየት እንኳን በጣም በጣም በብዙዎች ዘንድ የሚፈሩ ሰው ጋር ሄዶ እኔ ጠቅላይ ሚኒስትር ሆናለሁ አለ። ጠቅላይ ሚኒስትር ሆናለሁ ሲላቸው የኢህአዴግ ጠቅላይ ሊቀመንበር አድርጎ ሲመርጥ አሰራር አለው። ዝም ብሎ ነው ሄዶ ጠቅላይ ሚኒስትር ለመሆን ምን ያንሰኛል ያለኝ አሉት። የጨፌ ኦሮሚያ ምክር ቤት ህወሓትን ወክለው ስብሰባ በሚያደርጉበት ሰዓት በተሰበሰብንበት እንግዲህ አንተ ጂኒ ያለብህ አሉት። አሁን ጤነኛ ሰው ከዚህ ንግግር አንድ ሰው የቀበሌ ሊቀመንበር ሆናለሁ ብሎ ከሆነ ልታደንቀው ይገባላል። ጠቅላይ ሚኒስትር ሆናለሁ ብሎ ነገራቸው። ጠቅላይ ሚኒስትር ሆኖ አሳያቸው። ጂኒ ያለበት ማን ነው? ጠቅላይ ሚኒስትሩ ነው ወይስ አቦይ ስብሐት ናቸው? ባላንጣን underestimate የማድረግ ነገር፣ የመናቅ ነገር ካልሆነ በስተቀር ይህን ስታዩ ለነ ወርቅነህ ገበየሁ ነግሯል፣ ለነ ለማ መገርሳ ነግሯል፣ ለነ ጌታቸው ረዳ ነግሯል፣ ለነ አቶ ቢንያም ነግሯል። ጠቅላይ ሚኒስትር ሆናለሁ ብሎ እያደማ እየሰራ ከሆነ ጀዋር መሐመድ mic ነው ማለት ነው። ምክንያቱም ጀዋር መሐመድ ይሄ ሰውዬ ማን እንደሆነ አላውቅም አለ። አሁን ግን ጀዋር መሐመድ የሚናገረው ንግግር ስታይ የሁሉ አድራጊ ፈጣሪ እሱ እንደሆነ ነው የሚናገረው። ስለዚህ ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ለመሆን እያንዳንዱን እርምጃ በጣም ሲሰራበት የቆየበት ነገር አይደለም ወይ? እንዲሁ ዝም ብሎ ከአልጋ ላይ ተነስቶ ነው የመጣው ጠቅላይ ሚኒስትሩ ወይስ ሰርቶ ነው? አድማም ከሆነ አድማ፣ ሴራም ከሆነ ሴራ፣ መረጃ leak እያደረገም ለጀዋር በመስጠት social media ላይ በማስለጠፍም ሊሆን ይችላል። ይህን ነገር ሰርቶበት አይደለም ወይ ወደ ጠቅላይ ሚኒስትርነት የመጣው? አሁን ጀዋር መሐመድ ሶስተኛውን option ይሄ ሊሆን የሚችል ነገር አይደለም። ከዚህ ቀደም ኢህአዴግን እንዳፈረካከስ ነው በህዝባዊ አመፅ most unlikely ብሎ ሲናገር already የጀዋር የቀድሞ የመጫወቻ ሜዳ በአብይ እንደተያዘ ስላወቀ ነው። አይመስላችሁም ወይ? ስለዚህ underestimate ማድረግ መናቁ እንዳለ ሆኖ ግን ጠቅላይ ሚኒስትር ለመሆን አስቦና አቅዶ credit ኡን መውሰድ ካለበት ራሱ ጠቅላይ ሚኒስትሩ አይደለም ወይ? አንድ ሰው ጠቅላይ ሚኒስትር እንዴት እንደሚሆን እያወቀ አቦይ ስብሐት ጋር ሄዶ ጠቅላይ ሚኒስትር ለመሆን ምን ያንሰኛል፣ እኔ ጠቅላይ ሚኒስትር ሆናለሁ ብሎ የተናገረ ሰው ይሄን እንዴት ነው የምታዩት ለማለት ያለው እንደው በንግግር በመሀል በመሀል እያስገባችሁ እንድተነትኑ ስለፈለግኩኝ ነው። ወደ ዩናይትድ አማራ ልምጣ። በታሪክ ባላንጣዎቻችሁን underestimate አታርጉ። ትልቁ የኛ ሀገር ፖለቲከኞች ትልቁ ጥፋታችን ባላንጣዎቻችንን እንንቃለን። ብዙ ጊዜ እንደምናገረው ኢትዮጵያ ውስጥ የቀበሌ ሊቀመንበር ጸሐፊ ለመሆን ከባድ ነው። ሰልፉ ብዙ ነው። ይሄ ሰው የጠቅላይ ሚኒስትር ሆኗል። አሁን እዚህ ውስጥ ጠቅላይ ሚኒስትር ለመሆን ቀዳዳውን ብታገኙ ትጠላላችሁ። አሁን እዚህ comment የሚያደርጉ ሰዎች እንዴት ነው የሆነው? ይህን ጉዳይ እንድንተነትን ነው። ምናልባትም ይህን የምናወራው ለምንድን ነው? ልጆች ስንወልድ ስናድግ ሀገር መሪ መሆን ፈልጋለሁ፣ ልጄ ሲያድግ ሀገር እንዲመራ ፈልጋለሁ እያላችሁ አይደል ስትናገሩ የነበረው? ምን አይነት ጠቅላይ ሚኒስትር ሆነ እሱ ሊያነጋግረን ይችላል። ግን credit ኡን መውሰድ ካለበት ከሀ እስከ ፐ መውሰድ ያለበት ጠቅላይ ሚኒስትሩ አይደለም ወይም የኔ ጥያቄና እግረ መንገዳችሁን እንድታነሱ ፈልጌ ነው። ዩናይትድ አማራ ወደ አንተ ልምጣ።
Okay, thank you ቴዲ፣ አመሰግናለሁ። I think ያው የጀዋር ጉዳይ እንግዲህ ቅድም ወንድሜ መሐመድም ሲያነሳው እንደነበረው የጀዋር ጉዳይ አጀንዳ ሆኖ ስለተነሳ ነው ያነሳ ነው፣ የምንወያይበት አንዱ አጀንዳ ስለሆነ ነው። የአማራው ሕዝብ፣ የአማራው ብሔርተኛ የሚባለው ይህ ዝም ብሎ በየቦታው የሚጮኸው ያልከው እሱ ቢስተካከል ጥሩ ነው። እና ብሔርተኛ የሚባለውን ማጣጣል መስሎም ስለሚሰማኝ ነው። ዝም ብሎ መጮህ ብቻ አይደለም። እኛ ጀዋር ስለመጣ በጀዋር ላይ አጀንዳ አድርገን እየጮህን
ማስተካከያው ለእኔ ነው።
No, መሐመድ ካለው ማለት ነው።
በነገራችን አዳዲስ ሰዎች ስማችሁን ሲጠሯቸው እንትና ኃይለ ኢየሱስ ስለማያውቅ ነው። የምታውቁ ሰዎች ግን ስም ከጠራችሁ ራሳቸውን እንዲከላከሉ ያው የተለመደው 2 ደቂቃ እሰጣለሁ እና እሱን ከጠየቁኝ እሱን ከግምት እያስገባችሁ እንዲሁም ብዬ ነው። እሺ።
እሱ ቅርበ መሰለኝ እኮ ብዙ ጊዜ አሁን ተደበላልቋል ያለ መስሎኝ ነው።
Okay, አይ I'm fine, we're fine ካላችሁ okay እንተዋለን፣ ችግር የለውም። እሺ፣ ብዙ ጊዜ ካለፍነው ይቅርሽ።
እኔም ረብሻ እንትን እንዳይል ብዬ ነው
እንተው በቃ እንተው። እሺ።
ትተነዋል ብዬ ስላሰብኩ ነው። እና በዛ በኩል ሊታይ ነው። አጀንዳችን ረስተነው ሳይሆን እውነቱን ነው። በአማራ ጉዳይ ላይ የምትታገሉ ሰዎች ስለ አማራው ያወሩ ነው። እሱን እቀበለዋለሁ ትክክል ስለሆነ፣ ነገር ግን አጀንዳ ሆኖ የምንወያይበት አርዕስት ሆኖ ስለመጣ እሱም እያወራ ነው እዚህ ጋር። በአጠቃላይ ግን የአማራው ብሔርተኛ ጀዋርን አጀንዳ አድርጎ እየተነጋገረ አይደለም። ጀዋር በሜዳ ውስጥ የነበረ ሰው ነው፣ የቆየ ሰው ነው። በራሱ ሜዳ መታገል ያለበት ነው። ነገር ግን አሁን ኢትዮጵያ ብሎ ሲመጣ ደግሞ ዙሮ ዙሮ ጦሱ ወደኛ ስለሚመጣ፣ ወደኛ እንደሚመጣበት ስለምናውቅ react እናደርጋለን። እዛ ላይ ያለው ሁኔታ ምንድን ነው እየመጣ ያለው ነገር ብለን ማየት ኃጢአት አይደለም፣ ወይም target ኣችን መሳት አይደለም እና እሱ ታሳቢ የሚደረግ ብዬ አስባለሁ። እንደተለመደውም በወሎ አካባቢ ህዝባችን ተራበ ሲባል ምናልባት ቤተ አማራ ሲል የነበረው አማራ አሁን ደግሞ ወሎ አለ የሚለው ነገር እሱ ሊስተካከል የቆየ ስም ነው። አንዳንድ እንትኖችን በጣም አክርረን ባናያቸው ጥሩ ነው። እነዚህ ስያሜዎች ዛሬ ብንፍቃቸው አይደለም። ወሎ፣ ጎጃም ምናምን የሚባሉ ቤተ አማራ ይባል ነበር ድሮ ብለው ታሪኩን ያነሱ ሰዎች ስላሉ ከዛ ጋር ከጥላቻ ከምን ጋራ ወይም ማንነት ከመፋቅ ጋራ ባይያዝና ባይታይ ጥሩ ነው ብዬ አስባለሁ። እና የተራበው ማህበረሰባችን direction ኑን ለመናገር ያህል አጠቃላይ አማራ ነው የተራበው። በጦርነቱ ምክንያት ረሃብን እንደ አንድ የጦርነት መሳሪያ አድርጎ ስርዓቱ እየተጠቀመ ነው። እሱን እያልነው ነው። እንዳልከውም ደግሞ በዛ አካባቢ አዝመራዎች በታንክ እየተረገጡ ነው። በጦርነቱ መከራ አይቷል። አሁን ደግሞ በተወሰነ ደረጃ መሰብሰብ የተጀመረውን አዝመራ እያቃጠሉባቸው ነው። ይሄን ያቃጠለው ማን ነው? ቅድም ካርስ አንዱ ማርስት አጀንዳ ስለነበረ ነው። አንዳንዶች የአማራ ፋኖ ናቸው ይላሉ፣ አንዳንዶች ደግሞ ስርዓቱ ነው ይላሉ። እና ይሄ በግልጽ መታወቅ አለበት። ህዝብ ላይ በደል እየተፈጸመ ነው የሚል ነገር ስለተነሳ ነው። ይሄ እኔ የአማራ ታጋይ ሆኖ የአማራ ነፃነት የሚፈልግ፣ መከራና ስቃይ ውስጥ አለ ብሎ የሚታገል አካል ይፈጽመዋል ብዬ አላምንም። እውነት ለመናገር የህልና ጉዳይ ነው። ቅድም ከሀውዜን ጋር አያይዘ ያነሳው ነገር ስላለ በዚህ የሚመጣ ፕሮፓጋንዳ አማራ አለ ብዬ አላምንም። ህዝቡን አስርቦ ፕሮፓጋንዳ ሰራለሁ ብሎ የሚሰራ አካል ራሱ ጠላት ነው ብዬ ነው የማስበው። TPLF አንድ ወቅት አንድ ነገር ሰራና ያ አሁን ይደገማል ተብሎ ወይም ደግሞ ይሰራል ተብሎ እንዳይታሰብ መጥፎ መልእክትም ነው አይደለም። እሱ አማራን የሚበድል፣ በአማራ ህዝብ የተበደለን ህዝብ እታገላለሁ ብሎ የሚታገል አካል የሚበድል ከተገኘ ቅጣት ስላለው ጭምር ነው። ያንን ያደርጋል የሚል እምነት የለኝም። እሱን አያደርግም። ስርዓቱ ግን የአማራን ትግል ለማስጠላት ህዝቡ ሰልችቶት የሚታገሉ አካላቶች አላዳናችሁንም እና መንግስት ይሻለናል እንዲል ስርዓቱ በርካታ ስራ እየሰራ ነው። ፋኖ የሚመስሉ ስራዎችን ፋኖዎች ስራ ብሎ አደራጅቶ አሰማርተዋል እና ይሄን ድርጊት እየፈጸመ ነው። ሰዎች እየገደለ ነው። በፋኖ ስም እየገደለ ነው፣ እየዘረፈ ነው። ፋኖ ነው እንዲባል እያስደረገ ነው ስርዓቱና የሴራ ፖለቲካው በአማራ ትግል ላይ በጣም ጠንክሮ እየተሰራበት ያለ ስለሆነ እሱ ታሳቢ እንዲደረግልን ቢታይ ነው። በተለይ እኔ ከጀዋር ጋር ተያይዞ የተነሳው ነገር ብዙዎችን ያው የትግሉ part አካል ነው ብዬ ስለማስብ፣ በጀዋር በኩል መፍትሄ ይመጣልኛል ብዬም ስለማስብ፣ ጀዋር ለኢትዮጵያ አስታራቂ መፍትሄ ይኖረዋል ብዬም ስለማላስብ፣ ስለዚህ የዚህ ሰውዬ አመጣጥ በስጋትም አላየውም፣ መፍትሄ ይኖረዋል ብዬም አላስብም። አዎ፣ አብይ አህመድን የተሳሳታቸው ነገሮች ለማረም የመጣ አካል ነው ብዬ አስባለሁ። Correction ለመውሰድ አካል ነው ብዬ አስባለሁ። ስልጣኑ እንዳይነጠቅ በአዲስ ስልት የመጣ ሀሳብ ነው ብዬ አስባለሁ። ከዚህ በፊት ደጋግሜ እንዳልኳችሁ ዛሬም አንድ ሰው አለው የኦሮሚያ ፕሬዚዳንት ሊሆን እንደሚችል ግምቴ 100% ነው ያምናለሁ። ስለዚህ ነገ የምናያቸው ነገሮች continuous ያሉ አሁን ቀኑ እየተቃረበ ስለሄደ የምርጫው ጊዜ የምናየው ነው። የአብይን ድክመት ለማሻሻል ነው እንጂ ለውጥ ፈልጎ መሰረታዊ ለውጥ እንዲመጣ የሚፈልግ ሰው አለ። ስለዚህ ጥገና የሚፈልግ ሰው ስልጣን ፈላጊ ነው። ማስከበር የፈለገው ነገር አለ። ኢትዮጵያ የሚለውን የተረሳውን ቃል አንስቶ መሄድ ያሰበበት ምክንያት ለዛ ነው። በሌላ በኩል ይሄ Ethiopianist ምናምን የሚባል ቃል አለ። አሁን አንድ በጣም የሰለቸኝ ቃል ነው ጭምር ሰው ምንድን ነው Ethiopianist? ኢትዮጵያዊ ማለት ነው፣ ዜጋ ማለት ነው፣ ምን ማለት እንደሆነ ሁሉ እኮ በደንብ define ም አላደረጉም። ኢትዮጵያ ውስጥ የሚባል የትግል ስልት አለው። ኢትዮጵያ ውስጥ የሚባል መዋቅር አለው። Ethiopianist ነኝ ብሎ የሚታገል አካልስ አለ ወይ ነው? የለም እኮ። ስለዚህ ለምንድን ነው Ethiopianist የሚለው ነገር እንደ አንድ የፖለቲካ አጀንዳ ሆኖ የሚመጣው? ጥላቻ ነው ወይስ ምንድን ነው? በብሔርተኝነቱ ውስጥ Ethiopianist የሚለውን አካል ትግላችን እንዳትጎትትብን ኢትዮጵያ ካልክ ራስን ችለህ ታገል ለማለት የሚጠቀሙበት ቃል ይመስለኛል።
ያልጠቀመው በብዛት ግን ለእኔ meaningless ነው። የ Ethiopianist የሚባል መዋቅር የለም፣ የፖለቲካ ድርጅትም የለም፣ የሚታገል አካል አላየንም። ኢትዮጵያዊ ብሎ አሁን የሚታገል የተደራጀ አካል የለም እና ይሄንን ዝም ብሎ ከብሔርተኝነቱ ጋር ማቀላቀሉ ተገቢነት ስለሌለው ስለማስብ፣ ሌላው ይሄ አሁን ዶክተር አሸብር የሚባለው ሰውዬ I think ይሄ የስፖርት ፌዴሬሽን የነበረው ሰውዬ ይሁን አላውቅም፣ ሌላ ሰው አላውቅም። እሱ ከሆነ ብዬ ነኝ። ያው እንግዲህ ከስርዓቱ ጋር የሚያደርጉት ሰዎች አሉ። የስርዓቱ አባል ባይሆኑም ልክ እንደነ ዳንኤል ክብረት አይነት እኮ ነው። በግል ተወዳደርን ብለው ግን ብልጽግና የሆኑ ሰዎች ሙሉ ሙሉ እኮ አሁን ዳንኤልን የግል ተወዳዳሪ ነው ብሎ የሚያስበው ማን ነው? ዳንኤል ክብረትን በግል ተወዳድሮ ፓርላማ የገባ ነው ብሎ ሊያስብ የሚችል ሰውስ ማለት ነው? የሚሰራ የብልጽግና ስራ ነው። የሚያካሄደው የብልጽግና ነው። የብልጽግና ልሳን ሆኖ ነው እየሰራ ያለው ዳንኤል። እንደዚህ አይነት okay፣ እንደዚህ አይነት ሰዎች ናቸው። ዳንኤል አሸብር የሚባለው ሰው የምሱ ከሆነ እንደዛ አይነት ሰው ነው ብዬ የማስብ ነኝ። Confidence የሌላቸው፣ ብልጽግናን ካልደገፉ መኖር እንደማይችሉ የተረዱ ፖለቲከኞች ናቸው ብዬ አስባለሁ። እና ከዛ አንጻር ነገሮችን ማየቱ ለእኔ ጥሩ ነው ብዬ የማስበው። በተረፈ አሁንም በተደጋጋሚ ሁልጊዜ ማየት ካለብን እኛ በአማራ ውስጥ ያሉ ችግሮች እንዳሉ ሆነው already ትግል ውስጥ ስላለን መፍትሄው ትግል ነው፣ የስርዓት መጣል ነው ብለን ስላመንን አንዳንድ ጥቃቅን ነገሮች ብዙ ጊዜ አናነሳቸውም እንደ አጀንዳ። አማራጩ ስርዓቱ መጣል ነው በሚል መልኩ ነው። ስለዚህ መፍትሄ ሊመጣ የሚችልበት መንገድ ስለሌለ ሌላ ነገር የለም እና ይህም ታሳቢ ቢደረግ ነው። ሌሎች ወንድሞቻችን ኢትዮጵያኖች አሁን እንዳለው ቅድም ዝም ብለን እንዲያው ተስፋ አድርገን በዲሞክራሲ በውይይት እኛንም ያዋከለ ምናምን ብለን ቁጭ ብለን ብንጠብቅ ትርጉም ያለው አይመስልም። ተሳትፎ ማድረግ ነው የሚጠበቅብን። ሀገሪቱ ያለችበት ሁኔታ ተረድተን በየአቅማችን ትግል ካላደረግን
Thank you, thank you። Yeah, ትክክለኛ ጥሪ ነው። ከዳር ሆነ ተቀምጠ ሱፍና ከረባት አሳምረህ ብቻ ሀገር ወዴት ናት እየሄደች ያለች የሚባል ነገር የለም። ካልተሳተፍክ ባልመረጥካቸውና ባልፈለግካቸው ሰዎች ትተዳደራለህ። ፖለቲካ እንደዛ ነው። ሀገርህ ከሆነች ከሀገር ውጭ አለ እንደ ክብርህም ማድረግም ከሀገር ውጭ አለ። አንዳንዱ ኩልኩል ይጫወታል። ስድብ ከሌለ ተከብረ መተህ ተከብረ ከሄድክ ሌላው በለፋውና ሌላው በመጣው በእንትና ልተዳደር ማለት አይቻልም። ማማረር አይቻልም። ግን ፖለቲከኛ እውቀት ያላችሁ ሰዎች አላችሁ። That's why እነዚህ ተሳዳቢዎችን ጋጦጦችን አባረርን እኮ፣ ሰላማዊ ታጋዮች ተወያዮችን እኮ እዚህ ዋጋ ተከፍሎ ይመጣል። እንደዚያ መድረክ የሚከፍትልህ እኮ ለዛ ነው። እውቀት ያላቸው ሰዎች ወደ መድረኩ እንዲመጡ ነው አይደለም? ከዚህ ውጭ ምን ትፈልጋለህ? በሀገራችን ጉዳይ ነው እያወራን ያለ ነው። ሌላ ሀገር የለንም አይደል? ወገኖቻችን ሌላ ሀገር የላቸውም። ሰው አማራጭ የለንም። ያቺ ሀገር አንድ ነገር ሆነች ቢባል ህዝቡ ወዴት ነው የሚገባው? ህዝባችንን እንደምታዩት ነው። ለዚህ ደግሞ እውቀት ካላችሁ እውቀትን ማሳተፍ፣ እውቀትን መሸጥ አለብን። ትክክለኛ ጥሪን ያደርገው ዩናይትድ አማራ። እሺ thank you ቡኖ በደሌ፣ ወደ አንተ ልምጣ ወንድሜ።
እሺ አመሰግናለሁ። እንግዲህ ያው እንትኖቹን
አንተ ግን ምናልባት ሳትነካልኝ እንዳታልፍ የምፈልገው ነገር ዶክተር አሸብር በምን ስሜት ነው ያን ጽሁፍ text ሊልኩ የቻሉት? ፍርሃት ነው? በዚህ ደረጃ እንደዚህ social media ላይ የሆነ ያለው ነገር እውነት አስፈርቷቸው ነው? ይሄ ፍርሃት ወይስ እንደው ደርሶ ለእይታ ምናምን እይታ ውስጥ ለመግባት ፈልገው ነው? እሱ ሳትነካልኝ በ8 ደቂቃ ውስጥ።
አመሰግናለሁ። ያው ደቂቃዬን ይዣለሁ ከ55 እና አንደኛ ከጅኒ ልጀምርና በዛ ሰዓት እንግዲህ ያን በዛ ሰዓት by then time አንተ ጅኒ ያለብህ ከማለት ውጭ በማይታሰብበት ህወሓት እጅ ሁሉም በነበረበት ጊዜ አብይ እኔ ጠቅላይ ሚኒስቴር ሆናለሁ በሚልበት ጊዜ ጅኒ ያለብህ ከማለት ውጭ ሌላ ነገር ምን ማለት ነው የምችለው? ሁሉም እጃቸው ታንኩም ባንኩም እጃቸው ላይ በነበረበት ጊዜ ጅኒ ያለብህ ከማለት ውጭ ሌላ ነገር የሚሉት ነገር ስለሌለ ይሄ ምንም ለእንትንም ለ debate ም የሚነሳ ነገር አይደለም ብዬ ማለት እፈልጋለሁ። ሌላው ዶክተር አሸብር ነው። ዶክተር አሸብር አዎ እኔ የምገርመኝ የእናንተ ሲሆን ከኤርትራ፣ ከግብፅ፣ ከባንዳ ጋር አንድ በመሆን ሌላውን አሸባሪ አንድ በመሆን እስከ መጨረሻ ከአይኤስአይኤስ ጋር አንድ ለመሆን የማታደርጉት ጥረት የለም። ምን ችግር አለው? ዶክተር አሸብር ለሀገሩ፣ ለፓርቲው፣ ለተመረጠበት ፓርቲው ነው የሚያስቀምጠው ያስቀመጠው ኃላፊነት ቦታ ላይ እንስራ ቢል ምን ችግር አለው?
Not big deal by the way፣ ብዙ እንትን የሚያስብል ነገር አይደለም። Right፣ በጣም ጥሩ ነው የተደረገው፣ ጥሩ ነው። ስለዚህ ይሄ ምንድን ነው ለእናንተ የሚያሳየው? ብዙ ሰው እንዳለን፣ መስራት እንደምንችል፣ አብረን ተያይዘን ማደግ እንደምንችል እንደሚያሳይ ነው። ስለዚህ ከዚህ መማር ነው እንጂ ያለባችሁ ለምን አሸብር እንደዚህ ያለ ማለት impossible፣ አይቻልም።
አካሄድ እሺ፣ መሐመድ እሺ።
አካሄድ ምንድን ነው? ኢትዮጵያ ውስጥ እኔ እስከማውቀው ድረስ የኦሮሞ ነጻነት ኃይል አለ፣ ትግራይ ውስጥ ኃይል አለ፣ አማራ ውስጥ ኃይል አለ። ከዓለም አቀፍ ሽብርተኛ ጋር በይፋ አብሮ የሚሰራ ድርጅት አለ ብዬ አላምንም። እዚህ ጋር ለወሬም ቆይ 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 ቆይ፣ ይሄ በጣም ትልቅ እንትን ስለሆነ ማለት ነው። ከ ISIS ጋር የሚሰራው ድርጅት የኦሮሞ ነው፣ የአማራው ነው፣ የትግሬው ነው የሚለውን እዚህ ጋር prove የማያደርግልን ከሆነ it's totally ሌላ rhetoric ነው ማለት ነው። ይህን ለማለት ነው።
በማስረጃ የተደገፈ ከ ISIS ጋር የሚሰራ ቡድንም ይሁን ግለሰብ የምታውቀው አለ? ካልሆነ ስም ማጥፋት እንዳይሆን የሚል ነው።
አመሰግናለሁ። መረጃ አለኝ። ያው የመጠየቅ መብቱም ነው። በእርግጥ ይሄን እሱም ጠፍቶት አይደለም ወንድሜ። በእርግጥ maybe እሱንም ልጠረጥረው እችላለሁ በማየው እይታ ማለት ነው። ከጀርባው ምን አለ፣ ምንድን ነው ይዞ የሚሄድ፣ እሱ ራሱ ሊጠረጥር ይችላል። በመጠርጠር ደረጃ፣ በማውራት ደረጃ ግን እውነት ለመናገር ሂዳችሁ ማየት ትችላላችሁ። ዋና አማራዎች ምንድን ነው ሲሉ የነበሩ? የሶማሌዎችን እንትን አስገብተው ISIS ን አምጡልን እናውራ፣ ከነሱ ጋር እንወያይ እያሉ ቤት ከፍቶ ሲያወሩ አይደለም እንዴ ነበረው? እሺ፣ የት ነበረ አስረስ? የት ነበር? የት ሂዶ ነው የነበረው? የት ነው ፎቶ የተነሳ ሂዶ? ስለዚህ ይሄን የራሳችሁ የራሳችሁ ሲሆን እንትን እያደረጋችሁ ከማንኛውም የሀገር ጠላት
ግልጽ እንዲሆን የት ነው የተነሳው? አስረስ ማረ የት ነው የተነሳው ፎቶ?
ምነው ግብፅ ሂዶ ፎቶ ተነስቶ፣ ያው መረጃ አለኝ ልሰጣችሁ እችላለሁ። እዚሁ ላይ display ማድረግ እችላለሁ።
አስረስ ማረ?
አዎ፣ መረጃ አለኝ።
ግብፅ
አስረስ ማረ ማለት ነው። ሂዶ ፎቶ ተነስቶ ከነሱ ጋር አብሮ ግብፅ ሄዶ እንደመጣ መረጃ አለን እኛ። ይሄን ሁሉ የሚያደርጉት እንግዲህ አገር ጸረ ሰላምን አምጥቶ ኢትዮጵያን እንግዲህ ለመድፈር የሚያደርጉት ጥረት ነው። ህልማቸው የማይሳካ ህልማቸውን
ግብፅ ሄዶ ከማን ጋር? ችግር የለውም። ግልጽ እያደረገው ነው የሚሄደው። ችግር የለውም። ግብፅ ሄዶ ከአልሲሲ ጋር ነው ወይስ ከማን ጋር ነው የተነሳው ፎቶ?
እኔ ምን አውቃለሁ? እኔ አልሲሲውን አልሲሲ ምን ለእኛ አሸባሪ ሊሆን ይችላል። ስሜት እናውቃለን ከማን ጋር እንደተነሳ፣ ግን መረጃ አለን፣ በቂ መረጃ አለን። ቁጭ ብሎ ሲወያይ
አይ፣ ጠቅላይ ሚኒስትሩ ተነስተዋል ብዬ ነው። ከአልሲሲ ጋር ሊገናኙ ይችላሉ ከግብፅ መንግስት ጋር።
ማን?
ጠቅላይ ሚኒስትሩ የብልጽግና ሰዎችን በተለያዩ አጋጣሚዎች በስራ አጋጣሚ ሊገናኙ አይችሉም ወይ ብዬ ነው።
ሊገናኙ ይችላሉ። ግን የአማራ ክልል ውስጥ ያለው ጽንፈኛ ኃይል 4 ኪሎ የተመኘው እዛ ሲሄድ ለምንድን ነው ብለህ ነው የምገምተው? ጠቅላይ ሚኒስቴሩ ሲሄድ ህዝብ ወክሎ
ካለው
ስለዚህ ሀሳብን
ሀሳቡን ጨርስ።
ቆይ ቴዲ፣ ቴዲ አይደለም፣ ሀሳቡን ይጨርስ ሳይሆን እኛ እዚህ ጋር ስንመጣ ሁላችንም የራሳችንን ኃላፊነት ወስደን ነው የምንመጣው። ለምንናገረው ነገርም ኃላፊነት መውሰድ አለብን ብለን ስለምናምን ማለት ነው። ይሄ በመሰለኝና በደሳለኝ እነ ፍልፍሉ ሚዲያ ላይ ቀርበው ሳያስቡት የሚናገሩትን ነገር መናገር
ማስረጃ አለ። አቶ መሐመድ።
አንድ አንድ
ጨርስ። እድል የተሰጠው አፈ ጉባኤው ለእኔ ነው እድል የሰጠኝ።
አንድ ጊዜ ምናልባት የሚናገረው ንግግር አሁን የሚመዝነው አድማጭ ተመልካች ቢሆን ለህዝብ ብንተው ሀሳቡ ከባዱ አሁን በቃ አለኝ የሚለው የፖለቲካ መከራከሪያ ሀሳብ ይሄ ከሆነ ፍርዱን ለህዝብ ብንሰጥ ይሻላል። ስድብ ካልሆነ ዘለፋ።
ያ ብቻ አይደለማ። እኔ መጠየቅ የምፈልገው እኔ የምኖረው አሜሪካ ውስጥ ነው የምኖረው።
ቴዲ አካሄድ።